مرحبا، شوفي ما في، أنا اسمي ሳምሪ። Welcome back to my channel። ዛሬ ክፍል 28 አረበኛ ትምህርት ላይ ደርሰናል። የዛሬው ትምህርት ደግሞ ስለ ባንክ የተለያዩ አዳዲስ ቃላት፣ ሀረግ እንዲሁም ደግሞ sentence ኦች ወይም አረፍተ ነገሮችን እንማራለን። I hope በዚህ ትምህርት ተጠቃሚ እንደምትሆኑ ገምታለሁ። አሁን ወደ ትምህርቱ እንሄዳለን። ያው ባንክ በአረብኛም ባንክ ብለን መጥራት እንችላለን፣ ችግር የለውም። ባንክ account መክፈት ምን ማለት ነው? فتح حساب في البنك፣ فتح حساب في البنك፣ ባንክ account መክፈት። በመጀመሪያ ወደ ዋናው አረፍተ ነገር ወይንም ደግሞ sentence ከማየታችን በፊት key vocabularies ወይንም ወሳኝ የሆኑ ቃላቶችን ስለ ባንክ ወሳኝ የሆኑ vocabulary ዎችን መጀመሪያ እናያለን። የመጀመሪያው سحب። سحب ማለት ማውጣት፣ ከባንክ ብር ማውጣት سحب ሲሆን ማስገባት ወይም deposit ማድረግ ደግሞ إيداع፣ إيداع፣ إيداع። ብር መላክ حوالة፣ حوالة። የባንክ account حساب፣ حساب። ይሄ የባንክ account። የቁጠባ account حساب توفير፣ حساب توفير፣ حساب توفير የቁጠባ account። መመንዘር ወይንም exchange በአረብኛ صراف፣ صراف ማለት መመንዘር ማለት ነው። ወለድ ወይንም interest rate فايدة፣ فايدة፣ فايدة ማለት ወለድ ማለት ነው። بطاقة بنكية፣ بطاقة بنكية ማለት debit card፣ የራሳችን ካርድ ማለት ነው። ባንክ ሂደን ብር የምናወጣበት የምናስገባበት ምን ይባላል? Debit card ነው በእንግሊዝኛ። እኔ እንጃ በአማርኛ ስሙ። በአረብኛ ግን بطاقة بنكية። ለብድር የምንጠቀምበት ካርድ ወይንም credit card በአረብኛ بطاقة ائتمانية፣ بطاقة ائتمانية። ይሄ credit card። አመታዊ ክፍያ ወይንም annual fee፣ በየአመቱ የምንከፍለው የባንክ ክፍያ ምን እንለዋለን? رسومات سنوية፣ رسومات سنوية። Bank statement ወይንም በአማርኛ የባንክ እንቅስቃሴያችን፣ ወጫችን፣ ገቢያችን የሚለውን ለማየት ማለት ነው። እሱ ምን ይባላል? كشف الحساب፣ كشف الحساب። ይሄ በጣም important ነው። ምክንያቱም ባንካችሁን ሁልጊዜ ምን ያህል ብር አወጣችሁ፣ እንዴት ነው ያለው፣ ማን ተጠቀመበት የሚለውን ለማየት ይረዳችኋል ባንክ statement ኣችሁን ማየታችሁ። So ባንክ ሄዳችሁ ይሄ የባንክ statement ኣችሁን ለማየት ከፈለጋችሁ ምን ትሏቸዋላችሁ? የባንክ statement ኤን ማየት ፈልጋለሁ ወይም የባንክ statement ኤን ስጠኝ፣ ስጭኝ ብላችሁ መጠየቅ ከፈለጋችሁ በ simple አረብኛ بدي كشف الحساب البنكي፣ بدي كشف الحساب البنكي። So ያን ስትሏቸው print አድርገው አውጥተው ይሰጧችኋል። እናንተ statement ኣችሁን ማየት ትችላላችሁ። እንግዲህ ቀደም ብለን በጣም ጠቃሚ የሆኑ ቃላቶች አይተናል። እነዚያ ቃላቶች በጣም ይጠቅሙናል። ባንክ ስንሄድ አረብኛ መናገር ባንችል እንኳን እነዚህን ጥቃቅን ቃላቶች ይዘን ብንሄድ ባንክ ያሉ ሰዎች በቀላሉ ሊረዱን ይችላሉ። So እነዛን vocabulary በደንብ እንድታጠኑት መክራችኋለሁ። አሁን ደግሞ ባንክ ስንሄድ ለምሳሌ መክፈት ብንፈልግ ምን አይነት account መክፈት እንዳለብን ለመጠየቅ እንዴት አረፍተ ነገሮችን መስራት እንዳለብን እናያለን። መጀመሪያ የምናየው ምንድን ነው? ባንክ ሄዳችሁ የባንክ account መክፈት ፈልጋለሁ ብሎ ለመናገር በአረብኛ እንዴት መናገር እንችላለን? ሰላም ማለት ያው مرحبا ነው። مرحبا ወይንም صباح الخير ብለን መጀመር እንችላለን። ከዛ مرحبا، حابب افتح حساب معكم፣ مرحبا، حابب افتح حساب معكم። ምን እያልኩ ነው? ሰላም፣ እናንተ ጋር የባንክ account መክፈት እፈልጋለሁ። Or ወይንም ምን ማለት እንችላለን? مرحبا، أنا بدي أن أفتح حساب في البنك። مرحبا، بدي أن أفتح حساب في البنك። ሰላም፣ የባንክ account መክፈት ፈልጌያለሁ። So ከሁለቱ ለእናንተ የቀለላችሁን ተጠቅማችሁ ባንክ ሄዳችሁ account መክፈት ስትፈልጉ ይሄንን sentence መጠቀም ትችላላችሁ። ያው እነሱ ደግሞ ምን አይነት account እንደምትፈልጉ ይጠይቋችኋል። حساب رئيسي أو حساب توفير ይሏችኋል። حساب رئيسي ማለት main account ወይንም ዋና account ማለት ነው። ገቢ ወጪ የምናደርግበት ሁሌ። حساب توفير የቁጠባ account። ስለዚህ የቱን ነው የምትፈልጉት? حساب رئيسي أو حساب توفير። ያው እናንተ ሁለቱንም account መክፈት ከፈለጋችሁ ዋና account ም የቁጠባ account ም ነው መክፈት የምንፈልገው ብላችሁ መናገር ከፈለጋችሁ ምን ብላችሁ መልስ ትሰጣላችሁ? حساب رئيسي أو حساب توفير لو سمحت። حساب رئيسي أو حساب توفير لو سمحت ብለን መናገር እንችላለን። ዋናና የቁጠባ ሂሳብ account መክፈት ፈልጋለሁ እያልናቸው ነው። So በዚህ መልኩ የባንክ account በቀላሉ መክፈት እንችላለን። So I hope በጣም ይጠቅማችኋል ብዬ አስባለሁ። ሌላው ደግሞ ስንከፍት ሊጠይቁን የሚችሉት ነገር አለ፣ ምን document እንደሚያስፈልግ። So እሱን ደግሞ ምን ብላችሁ መጠየቅ ትችላላችሁ? So ምንድን ነው የሚያስፈልገኝ ባንክ account ለመክፈት ብለን ለመጠየቅ simple በሆነ way ምን እንላለን? شو المطلوب፣ شو المطلوب፣ شو المطلوب፣ ምንድን ነው የሚያስፈልገኝ? So definitely የሚያስፈልጓችሁን ነግሯችኋል። ከሚያስፈልጉ document ኦች መካከል አንድ ፓስፖርት ነው። ያው ፓስፖርት በአረብኛ ፓስፖርት ነው። ሁለት ደግሞ የተለያዩ document ኦች ወይም አስፈላጊ ወረቀቶች ደግሞ በአረብኛ ምን ይባላሉ? الأوراق። الأوراق ማለት document ወይንም important የሆኑ paper ኦች እነዚህ ብለው ሊጠይቋችሁ ይችላሉ። እነዚህ ሁሉም ፓስፖርትም document ም ካላችሁ ምን ብላችሁ መልስ ትሰጣላችሁ? ምን ላለን የሚያስፈልጉኝ document ኦች ሁሉ አሉኝ ለማለት عندي كل الأوراق المطلوبة። So المطلوبة ማለት የሚያስፈልጉ ማለት ነው። عندي ማለት አለኝ ነው። الأوراق ደግሞ document ወይም አስፈላጊ ወረቀቶች። So እነዚህን ሁሉ አሟልቻለሁ ማለት ነው። በሌላ አባባል عندي كل الأوراق المطلوبة። ከዛ የባንክ account ኣችሁን መክፈት ትችላላችሁ simple በሆነ አረብኛ። ሌላው ባንክ account ከከፈትን በኋላ ባንክ ካርዳችን ሊጠፋብን ይችላል ወይም ሊበላሽ፣ መስራት ሊያቆም ይችላል። So ከጠፋብን ወይም የባንክ ካርዱ አልሰራ ካለን ምን ብለን ባንኮችን ማናገር እንችላለን? ከጠፋብን ምን ማለት እንችላለን? ካርዳችን ካልሰራ ወይም ከተበላሸ ባንክ ሄደን ካርዴ አይሰራም፣ ችግሩ ምን እንደሆነ ትነግሪኛለሽ ወይም ታሳይኛለሽ ብለን ለባንክ ሰራተኛ መጠየቅ ብንፈልግ ምን ማለት እንችላለን? بطاقتي ካርዴ፣ ما عم تشتغل አይሰራም፣ ممكن تشوف لي شو المشكلة። ممكن تشوف لي ማለት ታሳይኛለሽ፣ شو المشكلة ምን እንደሆነ ችግሩ። So بطاقتي ما عم تشتغل، ممكن تشوف لي شو المشكلة፣ ካርዴ አይሰራም፣ ችግሩ ምን እንደሆነ ታሳየኛለሽ፣ እንደዛ ብለን መጠየቅ እንችላለን። ሌላው ደግሞ ምንዛሬ ምንፈልግ ከሆነ ምን ብለን መጠየቅ እንችላለን? ሰላም፣ ዶላር መመንዘር ፈልጌ ነበረ፣ እባክህ ምንዛሬው ስንት ነው? እባክሽ ምንዛሬው ስንት ነው? እኔ እንደ ምሳሌ ነው ዶላር የተጠቀምኩትኝ፣ ግን ብር ማለት ትችላላችሁ፣ فلوس ማለት፣ مصاري፣ أموال፣ የፈለጋችሁትን አይነት የብር አይነት መመንዘር ብትፈልጉ እንዴት ነው የምትጠይቁት? مرحبا، بدي صرف دولار ወይንም مرحبا، بدي صرف مصاري። مرحبا ማለት ሰላም ነው። بدي መፈለግ ነው። صرف ቅድም ላይ አይተነዋል፣ መመንዘር። So لو سمحت እባክህ እባክሽ ብለን ስንጠቀም ማለት ነው። So قدي سعر ማለት ስንት ነው፣ ምንዛሬው ስንት ነው፣ exchange rate ኡ ማለት ነው። ስለዚህ مرحبا، بدي صرف دولار، لو سمحت قدي سعر፣ ዶላር ለመመንዘር ፈልጌ ነበረ፣ እባክሽ እባክህ ምንዛሬው ስንት ነው ብለን መጠየቅ እንችላለን። ምንዛሬው ሲነግሩን እንመነዝራለን ማለት ነው።
So እንግዲህ የዛሬው ትምህርት ይሄንን ይመስላል። ስለ ባንክ ትንሽም ቢሆን እውቀት አግኝታችኋል ብዬ አስባለሁኝ። በሚቀጥለው ደግሞ ክፍል 29ን ትምህርት ይዤላችሁ እመጣለሁ። እንግዲያውስ ይህን ትምህርት ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁ እንዳትረሱ። እስከዛው መልካም የጥናት ጊዜ፣ መልካም የትምህርት ጊዜ። Bye for now.